السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ዲናችን ዑለማ እንደሚሉት በሁለት ትልልቅ ነገሮች ላይ የሚሽከረከር ነው። አጠቃላይ የዲን ህግጋቶች ወደ እነዚህ ሁለት ነገሮች የሚመለሱ ናቸው። የመጀመሪያው አላህ Subhanahu Wa Ta'ala በብቸኝነት ማምለክ ሲሆን፣ ሁለተኛው ደግሞ በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ አላህን ማምለክ ነው። አጠቃላይ ኢስላም በእነዚህ ሁለት ነገሮች ላይ የሚሽከረከር ነው ዑለማ እንደሚሉት። ዛሬ ሁለተኛውን ነጥብ የምንመለከት ይሆናል። እሱም አላህ Subhanahu Wa Ta'alaን ማምለክ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት በደነገጉት መንገድ። እንደሚታወቀው ረቢዕ አልአወል ላይ መውሊድ የሚባለው ሶስተኛ ዒድ የሚከበርበት ሁኔታ የተለመደ ነው። አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ አም ለሁም ሹረካኡ ሸረዑ ለሁም ሚነ ዲን ማ ለም የእዘን ቢሂ አላህ ይላል። ለነሱ ተጋሪዎች አሏቸውን? ሸረዑ ለሁም ሚነ ዲን ከሃይማኖት የሚደነገጉላቸው ማ ለም የእዘን ቢሂ አላህ፣ አላህ Subhanahu Wa Ta'ala በሱ ያልደነገገው ያልፈቀደው፣ አላህ ተባረከ ወተዓላ ያልፈቀደውን የሚደነግጉላቸው ተጋሪዎች አሏቸውን ይላል አላህ Subhanahu Wa Ta'ala። መደንገግ የፈጣሪያችን የአምላካችን አላህ ተባረከ ወተዓላ ነው። ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይደነግጋሉ በፈጣሪያቸው በአላህ Subhanahu Wa Ta'ala ታዘው ማለት ነው። ሐዲሳቸው ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ይላሉ። ስራን የሰራ ሰው ለይሰ ዐለይሂ አምሩና በሱ ላይ የኛ ትእዛዝ የሌለበት ፈሁወ ረዱን እሱ ተመላሽ ነው ይላሉ። في رواية ሌላ ዘገባ ላይ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ በጉዳያችን በነገራችን በኢስላም ላይ አዲስ ነገርን ያመጣ እሱ ተመላሽ ነው ይላል። ይህንን ሶስተኛ ዒድ በዚህ ሐዲስ ብንመዝነው የወደቀ ሆኖ እናገኘዋለን። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በዚህ በጉዳያችን በነገራችን በኢስላም ላይ አዲስ ነገርን ያመጣ እሱ ተመላሽ ነው ብለዋል። ይህ ዒድ ከኢስላም ነው ከሸሪዓ ነው ብለው ያሉ እንደሆነ ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን እንላለን። ይህንን ደግሞ ሊያመጡ የሚችሉ አይደሉም። ሐታ የልጀ አልጀመሉ ፊ ሰሚል ኺያጥ፣ ግመል በመርፌ ቀዳዳ እስኪያልፍ ድረስ ለዚህ ማስረጃን ማምጣት የሚችሉ አይደሉም። አሊያ ከሱ አይደለም ከኢስላም አይደለም ማለት ነው፣ ተመላሽ ነው በባለቤቱ ላይ ማለት ነው። ግን ከዚህ በፊትም የተለያዩ ደርሶች ላይ እንዳነሳ ነው ተመላሽ ነው ሲባል በተመላሽነቱ ይቆማል ማለት አይደለም። በጣም ከባድ የሆነ ጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዓና ያለበት ጥፋት እንደሆነ እርግማን ያለበት ጥፋት እንደሆነ ተናግረዋል። ቢድዓ የሚባለውን ነገር ማለት ነው። ከዚህ ዒድ ተደርጎ ከተያዘው ሶስተኛ ዒድ በፊት ሁለት ዒዶችን አሳልፈናል። ነገር ግን እነዚህ ዒዶች ከመከበራቸው በፊትም ሆነ ሲከበሩ ከተከበሩ በኋላ በመካከላችን ምንም አይነት ጭቅጭቅን የሚያስከትሉ የሚፈጥሩ አልነበሩም፣ አይደሉም።
ምክንያቱም ለእነዚህ ሁለት ዒዶች ግልጽ የሆኑ ማስረጃዎች አሉና ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለት ዒዶች ረመዳንን ከጾምን በኋላ የምናከብረው ዒድና ዒድ አልአድሓ የሙስሊሞች ዒድ እንደሆኑ ግልጽ አድርገዋል። ሶስተኛውን ዒድ በተመለከተ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከባልደረቦቻቸው አልተገኘም በጭራሽ። እነ አቡበክር ረዲየላሁ ዐንሁ አልሰሩትም። ዑመር ብን ኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ ሌሎችም እንደዚሁ በዚህ ጉዳይ ላይ በፍጹም አልነበሩበትም። እነሱን የተከተሉ ታቢዕዮችም አኢማዎች በፍጹም አልነበሩበትም። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የተወለዱበትን ቀን እየጠበቁ ይህንን ስራ የሚሰሩ አልነበሩም። ከነሱም በኋላ አትባዕ ታቢዒን ይህንን ነገር አልነበሩበትም። አኢመቱል አርበዓ አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ እዚህ ስራ ላይ አልነበሩም። ይሄ ሁሉ የሚያሳየው እንግዲህ ይህ ስራ ፍጹም መሰረት የሌለው እንደሆነ ነው። ፍጹም መሰረት የሌለው እንደሆነ ከቁርአን ከሐዲስ ከሰለፎች ግንዛቤና ስራ ስባሪ ማስረጃ እንኳን ሊያመጡበት ያልቻሉ ሙብተደዕ የሆነ በሸሪዓ ላይ የተጨመረ መጤ ነገር ነው። ምንም አይነት መሰረት የሌለው ማለት ነው። ከዚህ በኋላ እንግዲህ አክባሪ ያከበረው እንደሆነ ሊያውቅ ይገባዋል። ምንም መሰረት የሌለውን ነገር እያከበረ እንደሆነ ማለት ነው። ነገር ግን ከዚህም ጋራ ለዚህ ስራቸው የተለያዩ ሹብሃዎችን ማደናገሪያዎችን ያመጣሉ። ከነዚህ ማደናገሪያዎች ውስጥ ጥቂቶችን ለማየት ሞክራለሁኝ። የመጀመሪያው ማደናገሪያ ምንድነው? ይህንን ስራ የምንሰራው ለነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከባድ የሆነ ውዴታ ስላለን ነው የሚለው ነው። በመሰረቱ ይህ ነገር ማስረጃ ሊሆን ይቅርና ሹብሃ ማደናገሪያ ሊሆንም የደከመ ነው በጣም። ነገር ግን ያወሱታልና መልሱን አብረን እናወሳለን። የነብዩ ባልደረቦች ሪድዋኑላሂ ዐለይሂም ነብዩን በመውደድ ላይ ወደር አልነበራቸውም። ነብዩን በመከተልም ላይ እንደዚሁ ማንም ሊደርስባቸው የሚችሉ አይደሉም። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ሐጀር አልአስወድን ሳመ። ከዚያም በኋላ ምን አለ? እኔ አውቃለሁኝ የምትጎዳም የምትጠቅመም አይደለህም አለ። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲስሙህ ባልመለከት ኖሮ ባልሳምኩ ነበር አለ። መሰረቱ የነቢዩ አስተምህሮ ነውና እሳቸው ያስተማሩት እንዲሰራ የጠቆሙት ነገር ይሰራል። እሳቸው ያልገቡበት ነገር ውስጥ ግን ልንገባ ፍጹም የተወገዘ ነው። አላህ ተባረከ ወተዓላ ቁርአን ላይ ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ይላል። በላቸው ኢን ኩንቱም ቱሂቡነ አላህ አላህን የምትወዱ እንደሆናችሁ ፈተቢዑኒ እኔን ተከተሉኝ ዩሕቢብኩም አላህ አላህ ይወዳችኋል። ትክክለኛ ውዴታ በዚህ አንቀጽ ይመዘናል። አላህ Subhanahu Wa Ta'ala ወዳለሁኝ ብሎ የሚል ሰው ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሊከተል ግድ አለበት። አለያ ሙግቱ ባዶ ነው፣ ሙግቱ ሰባራ ነው። ነብዩን ሰለላሁ ዐለይሂ ወሰለም ወዳለሁኝ ብሎ የሚል ሰው ስራቸውን ሊከተል ይገባል። አመለን ወተርካ የሰሩትን በመስራት ብቻ ሳይሆን የተውትን በመተው ጭምር፣ የተውትን በመተው ጭምር። አንድም ቀን ነብዩ ሰለላሁ ዐለይሂ ወሰለም ዛሬ የሚሰራውን መውሊድ አልሰሩትም፣ ስሩ ብለው አላስተማሩ። አማኞች ሊያውቁ ይገባቸዋል ማንን እንደሚከተሉ፣ ሊያጤኑ ይገባቸዋል። የምንከተለው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ነው። ከዚያም ባልደረቦቻቸውን ነው የምንከተለው። ሁለቱም ቦታ ላይ ዛሬ የሚሰራውን መውሊድ አናገኘውም በጭራሽ። እንደተባለው ደግሞ ለው ካነ ሑቡከ ሳዲቀን ለአጣዕተሁ ኢነል ሙሒበ ሊመን ዩሒቡ ሙጢዕ። ያንተ ውዴታ ትክክለኛና እውነተኛ ቢሆን ኖሮ በታዘዝከው ነበረ፣ እወድሃለሁ ብለህ የምትለውን አካል ማለት ነው። ኢነል ሙሒበ ሊመን ዩሒቡ ሙጢዕ፣ ወዳጅ ለሚወደው አካል ታዛዥ ነው እንጂ አመፀኛ አይሆንም። ነቢዩ የከለከሉት ቢድዓ ላይ የወደቁ ይህንን የምንሰራው ነቢዩን ስለምንወድ ነው ብለው ማለታቸው ይሄ ከዓቂል የሚጠበቅ አይደለም። ሌላው ሁለተኛው ሹብሃቸው ደግሞ ምንድነው? ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ሐዲስ ላይ ምን ብለዋል? መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ። በኢስላም ላይ መን ሰነ ፊል ኢስላሚ ሱነተን ሐሰነተን መልካም ሱናን ያመላከተ ምናሉ? ሰነ የሚባለው አዲስ ነገርን በፈጠረ ጊዜ ነው። ስለዚህ አዲስ ነገርን ፈጥሮ ሰዎች የተከተሉት እንደሆነ በመስራቱ አጅርን ያገኛል፣ ስለተከተሉትም አጅር ያገኛል ብለዋል። ለመሆኑ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይህንን የከበረ ንግግር የተናገሩበት ምክንያት ምን ነበር? በአንድ ወቅት እጅጉን ችግር የሚታይባቸው ሰዎች መጡ። ነቢዩ እነዚህን የችግር ባለቤቶች ተመለከቱና እጅጉን አዘኑ፣ ፊታቸው ተቀያየረ። ከዚያም በእነዚህ መሳኪን ላይ ሰደቃ እንዲደረግ ግፊት አደረጉ። ከባልደረቦቻቸው ውስጥ አንዱ ቀደመ፣ ከበድ ያለን ነገር ይዞ ሰደቃ አደረገ። ከዚያም ሌሎች ተከተሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ተናገሩ። መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ብለው ተናገሩ። ስለዚህ በዚህ ሐዲስ የተፈለገው ምንድነው? ኢስላም ላይ መሰረት ያለውን መልካም ነገር ቀድሞ የሰራና ወደዚህ ያመላከተ ሰው በስራው አጅርን ያገኛል። በማመላከቱ ሰዎች የተከተሉት በመሆናቸውም አጅርን ያገኛል እንጂ በኢስላም ላይ ኢስላም ውስጥ የሌለን ነገር የጨመረ አይደለም። ይህንን በተመለከተማ ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓ የሚባለው ነገር በአጠቃላይ ضላላ ጥመት እንደሆነ ነው ያስተማሩት። ስለዚህ ይህ ሐዲስ የሚመለከተው ቁርአንና ሐዲስ ላይ መሰረት ያለውን መልካም ስራ እንጂ በሰዎች የተፈጠረን መሰረት የሌለውን ስራ አይደለም። ይሄማ በሸሪዓችን የተወገዘ ነው። ከዚሁ ጋር ተያይዞ አንዳንድ ንግግሮችን ያመጣሉ። ለምሳሌ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ተራዊህ በጀማዓ እንዲሰገድ ሐሳብን ካቀረበ በኋላ ምን ብሏል? ይህንን ስራ በተመለከተ ኒዕመቱል ቢድዓ ሀዚህ፣ ይህቺ ምን ያማረች ቢድዓ ናት ብሏል። ስለዚህ ያማረ ያልተወገዘ መልካም አላህ Subhanahu Wa Ta'ala የፈቀደው መልእክተኛው ያስተማሩት ቢድዓ አለ ብለዋል። ለዚህ መልሱ ዑለማ ምን ይላሉ? በመሰረቱ ተራዊህ በጀማዓ መሰገዱን ጨምሮ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም አድርገውታል ከባልደረቦቻቸው ጋር። ስለዚህ ከዚህ ተነስተን ምን እንላለን? የዑመር ብን አልኸጣብ ንግግር የተፈለገው ቢድዓ በሚለው ማለት ነው ቋንቋዊ ፍቺው እንጂ ሸሪዓዊ ፍቺው አይደለም። የቢድዓን ቋንቋዊና ሸሪዓዊ ፍቺ ልናውቅ ይገባል። ከዚህ በፊት አንስተናል። ቢድዓ በቋንቋ ደረጃ እንግዲህ አምሳያ ሳይቀደመው የተሰራ ነገር ነው። አምሳያ ሳይቀደመው የተሰራ ነገር በሙሉ ቢድዓ እንለዋለን፣ መልካምም ሆነ መጥፎ።
ይሄ ቋንቋዊ ፍቺውን ባሰብን ጊዜ የምንለው ነው። ሸሪዓዊ ፍቺውን ግን ስንፈልግ ምንድነው የምንለው? ቁርአንና ሐዲስ ላይ ደጋፊ ማስረጃ የሌለው ከዚህም ጋራ ወደ አላህ Subhanahu Wa Ta'ala መቃረቢያ ተደርጎ የተያዘ። ልብ በል፣ የቢድዓ ሸሪዓዊ ፍቺው ምንድነው? ቁርአንና ሐዲስ ላይ ደጋፊ ማስረጃ የለውም። ከዚህም ጋራ ወደ አላህ Subhanahu Wa Ta'ala መቃረቢያ ተደርጎ ተይዟል። ይሄ ነው ቢድዓ የሚባለው ሸርዓን ማለት ነው። ወደ ዑመር ብን ኸጣብ ንግግር እንመለስ። እንዳልነው ተራዊህን በጀማዓ ሰግደዋል ነብዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር። ስለዚህ ሸርዓን ይህ ስራ ምን ሊባል አይችልም፣ በጭራሽ ቢድዓ ሊባል አይችልም። ስለዚህ ቋንቋዊ ፍቺውን ፈልጎበት ነው። ምክንያቱም ነብዩ ካቆሙ በኋላ በዑመር ዘመን፣ በአቡበክር ዘመን፣ ከዚያም በዑመር የተወሰነ ጊዜ ቆሞ ነበረ በጀማዓ መሰገዱ። ከዛ እንደገና ሲጀምረው በዚህ መልኩ ገለጸው። ቋንቋዊ ፍቺው ተፈልጎበት ማለት ነው። የተወሰነ ጊዜ ቆሞ ነበረ፣ እንደ አዲስ ጀመረው ነው። ሌላው ያው ብዙ ጊዜ እንደምትሰሙት አንድ አንቀጽን ያነበንባሉ። እሱም ምንድነው? ቁል ቢፈድሊላሂ ደጋግማችሁ ሰምታችሁት ይሆናል፣ ያው ካልዘነጋችሁት ማለት ነው። በርካቶች ይህንን ነው እንደ ማስረጃ የሚያመጡት፣ ትልቁም ትንሹም አዋቂውም አላዋቂውም ማለት ነው። ቁል ቢፈድሊላሂ ወቢረሕመቲሂ አላህ Subhanahu Wa Ta'ala ቁርአን ላይ እንደገለጸው ፈቢዛሊከ ፈልየፍረሑ ምናሉ አንዳንዶቻቸው ቢረሕመቲሂ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ተፈልገውበት ነው አሉ። በአላህ Subhanahu Wa Ta'ala ችሮታና በሙሐመድ ፈቢዛሊከ በዚህ ፈልየፍረሑ ይደሰቱ ሁወ ኸይሩ ሚማ የጅመዑን እሱ እኮ ከሚሰበስቡት በሙሉ ያማረና የበለጠ ነው። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም ተደስተናል፣ ይህንን መውሊድ እናከብራለን ብለዋል። በመሰረቱ ዑለማ በዚህ መልኩ አልፈሰሩትም። የኺላፍ መስአላዎች ላይ ብዙ ጊዜ ተፍሲርን ስጠቀም ደጋግሜ እንዳነሳሁላችሁ ኢብኑ ጀሪር አጠበሪ እጠቀማለሁ። ምክንያቱም በጣም ሙተቀዲም ከመሆናቸው ጋራ ኢማሙል ሙፈሲሪን ናቸው፣ የሙፈሲሮች ኢማም ናቸው። በጣም የቀደሙ ከመሆናቸው ጋራ ማለት ነው። እሳቸው ምን ይላሉ? ቁል ያ ሙሐመድ፣ አንተ ሙሐመድ ሆይ በል፣ ሊሃኡላኢ ልሙከዚቢነ ለነዚህ አስተባባዮች ብለህ በላቸው፣ ቢከ ወቢማ ኡንዚለ ኢለይክ ባንተም ሆነ ባንተ ላይ በተወረደው ለሚያስተባብሉ ለነዚህ ህዝቦች ብለህ በላቸው። ቢፈድሊላህ የሚለውን ሲፈስሩ ምን አሉ? አዩሃ الناس الذي تفضل به عليكم وهو الإسلام። المهم بفضل الله የሚለውን ምን ብለው ፈሰሩት? ኢስላም ብለው ፈሰሩት። ስለዚህ በኢስላም ተደሰቱ ነው። አላህ Subhanahu Wa Ta'ala ትልቅን ፈድል ሰጥቷችኋል፣ ኢስላምን በዚህ ልትደሰቱ ይገባችኋል ነው። ወቢረሕመቲሂ የሚለውን ሲፈስሩ ደግሞ التي رحمكم بها فأنزلها إليكم فعلمكم ما لم تكونوا تعلمون ብለው ይፈስራሉ። ከዚያም አስከትለው ወዛሊከ አልቁርአን ብለዋል። ወቢረሕመቲሂ የሚለው ምን ብለው ፈሰሩት? አልቁርአን። ስለዚህ አላህ Subhanahu Wa Ta'ala በሰጠን በእነዚህ ሁለት ትልልቅ ጸጋዎች እንድንደሰት አዟል ነው። እሱም ኢስላምና ቁርአን ነው። ተመሳሳይ ነገር ከተለያዩ ሰለፎች ተገኝቷል። ለምሳሌ ያህል ከቀታዳ እብን ዲዓማ ሰዱሲ ይባላሉ፣ ታቢዒ ናቸው። አማ ፈድሉሁ አልኢስላም ይሉታል። ፈድሉ ኢስላም ሲሆን አሉ። ወአማ ረሕመቱሁ ፈልቁርአን፣ ረሕማ የተባለው ደግሞ ምንድነው? ቁርአን ነው ብለው ፈስረውታል እንጂ እነሱ እንደሚሉት አይደለም በጭራሽ ነው። ከአልሐሰን አልበስሪም ተመሳሳይ ነገር ተገኝቷል። ፈድሉሁ አልኢስላም ብለው ወረሕመቱሁ አልቁርአን።
ፈድሉ ቁርአን ሲሆን ረሕማው ደግሞ ቁርአን ነው ብለው ፈስረውታል። ገልብጠው የፈሰሩም አሉ ከሰለፎቻችን። ማለትም ለምሳሌ አልፈድሉ አልቁርአን ብለውታል፣ ረሕማውን ደግሞ አልኢስላም ብለውታል። በዚህ መልኩ ነው ሲፈስሩ የምናገኘው ሰለፎቻችንን። በተጨማሪ ደግሞ ይህንን አያ ለመውሊድ ያመጣ አንድም ሰለፍ የለም፣ የተጠቀመበትም እንደዚሁ አንድም የለም። ሌላው መጨረሻ ላይ የምናየው ሹፋቸው ደግሞ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሰኞን ይጾሙ ነበረ። ከዚህም ጋር ምን ብለዋል? ዛከ የውሙን ውሊድቱ ፊህ፣ ይሄ የተወለድኩበት ቀን ነው ብለዋል አሉ። ምንን? ሰኞን ማለት ነው። በመሰረቱ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ረቢዕ አልአወልን 12ኛውን ቀን ወይም ሌላውን ለይተው እየጾሙ ይሄ የተወለድኩበት ቀን ነው ብለው አላሉ። ቢሉም ኖሮ እንኳን ምንድነው ልናደርግ የሚገባን? በጾም ላይ ልናሳጥረው ነው የሚገባን እንጂ እየተበላ እየተጠጣ አስካሪ ቅጠል እየተበላ አይደለም። ይሄ በመሰረቱ ዝም ብሎ ብቻውን ቢደረግ እንኳን የተወገዘ ነው እንኳን አይደለምና ወደ አላህ Subhanahu Wa Ta'ala መቃረቢያ ተደርጎ ሊያዝ ማለት ነው። ራስ የሚያዞርን ነገር ማላመጥና መብላት የመሳሰሉ ነገሮች ማለት ነው። እዛ ውስጥ የሚሰሩ ሙንከሮችን በተመለከተ ፈሐዲስ ፈላ ሐረጅ፣ በጣም በርካታ ብዙ ሙንከር የሆነ ነገር ነው ያለው። የተመለከተ ተመልክቶታል፣ የሰማ ሰምቶታል። የሽርክ ንግግሮች ይነገራሉ። ለምሳሌ ያ ሐቢብ አላህ አልመደድ፣ ያ ረሱል አላህ አልመደድ፣ ኹዝ ቢየዲ ያ ረሱል አላህ የመሳሰሉ ነገሮች ይባላሉ። እንደገናም የተለያዩ ቦታዎች ላይ እንደሚደረገው ወንድና ሴት እየተቀላቀለ ከባባድ ሙንከሮች ሁሉ የሚፈጸሙበት ቦታ አለ። በተጨባጭ ራሳችን እንኳን የምናውቀው ማለት ነው። ይሄ ሁሉ ሙንከር ነገር ባይሰራበትም እንኳን ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም እና ባልደረቦቻቸው በፍጹም አልነበሩበትምና ይህ የተወገዘ ነገር ሊሰራ አይገባው ነው። አንድ ሐዲስ ላይ ነብያችን ሰለላሁ ዐለይሂ ወአሊሂ ወሰለም من أحدث حدثا أو آوى محدثا فعليه لعنة الله والملائكة والناس أجمعين ይላሉ። አዲስ ነገርን ያመጣ አንዳንድ ዘገባዎች ላይ መን አሕደሰ ፊሃ እሷ ላይ እሷ ውስጥ አዲስ ነገርን ያመጣ ተብሎ መጥቷል። መዲናን ተመልክቶ ማለት ነው። ሌላ ቦታ ላይ ግን እንደዚሁ ልቅ መጥቷል። መን አሕደሰ ሐደሰን አዲስ ነገርን ያመጣ በኢስላም ላይ ማለት ነው። አው አዋ ሙሕዲሰን ወይ ደግሞ አዲስ ነገርን ያመጣ አካልን ያስጠጋ ፈዐለይሂ ለዕነቱላህ ወልመላኢካ ወናሲ አጅመዒን በሱ ላይ የአላህ ተባረከ ወተዓላ እርግማን ይሆናል። የሰዎችም እርግማን የመላእክቶችም እርግማን የሰዎችም እርግማን በሱ ላይ ይሆናሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ እንግዲህ ቢድዓ የሚባለው ነገር እጅጉን ከባድ እንደሆነ ያሳያል። እንዳጠቃላይ ለዚህ ስራ የቁርአን ማስረጃ የለውም። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ላይ አንዲትን ነገር ማምጣት አይቻልም። የነብዩ ባልደረቦችም ይህንን በተመለከተ የተናገሩት አንድም ነገር የለም፣ የሰሩትም ስራ የለም። የነብዩን ባልደረቦች የተከተሉ አትባዕ ታቢዒንም በዚህ ላይ አልነበሩበት፣ ታቢዒዮችም አልነበሩበትም። ታቢዒዮችን የተከተሉ አትባዕ ታቢዒዮችም አልነበሩበትም። አይመቱል አርባዓ አልነበሩበትም። ነገር ግን ይህንን ጀመሩት እነማን? ኢስላምን ማበላሸት የሚፈልጉ የሺዓ አመለካከት የነበራቸው ብልሹ ሰዎች ማለት ነው። ከዚያም ሱፍዮችና መሰሎቻቸው ተከተሉት። ከዚህ ውጭ ምንም አይነት ማስረጃ ሊሆን ከሚችል መስደር ምንጭ አንዲትም ነገር ማምጣት አይቻልም። والله تعالى أعلم وصلي وسلموا على نبينا محمد والله تعالى أعلم.